ዛሬ ዓለም በአስገራሚ የቴክኖሎጂ ውጤቶች መንበሽበሿን ቀጥላለች። የሰው ልጅ ከትናንት ዛሬ፣ ከዛሬ ደግሞ ነገ እያለ አያሌና ድንቅ የሆኑ የቴክኖሎጂ ፈጠራ ውጤቶችን በገሃዱ ዓለም እያሳየን ነው። በዚህም ምክንያት ከጥቂት ዓመታት በኋላ የሰዎችን መኖር ይፈልጉ የነበሩ የዕለት ተዕለት ክንዋኔዎች፣ የተለያዩ ስራዎችና የሙያ ባለቤት የሆኑ ሰዎችን ችሎታዎች በሰው ሰራሽ ሮቦቶች እየተተኩ እንደሚመጡ ግልጽ የሆነ ይመስላል። ነገሩ ታዲያ ሰውን ሰርቶ ነፍስ ብቻ መዝራት የቀረው የሚመስለው የሰው ልጅ የተለያዩ በምናብ ብቻ ይታለሙ የነበሩ የቴክኖሎጂ ውጤቶችን ይፋ ማድረጉን ተያይዞታል። ታዲያ በዚህ ዘርፍ ደግሞ ምዕራባውያን የኤስያንና የመካከለኛው ምስራቅ የተወሰኑ ሀገራትን ከሌሎቹ የዓለም ክፍሎች ርቀውና መጥተው እየተጓዙ ይገኛሉ። ከነዚህ የቴክኖሎጂ ውጤቶች ግን እጅግ አስፈላጊዎቹና አገራት በንቃት እየሰሩ የሚገኙት የተለያዩ የጦር ኃይላቸውን ያጠናክራሉ ተብለው በሚታሰቡ ግኝቶች ላይ ነው። እናም በዚህ ዘርፍ የስልጣኔ ማማ ላይ እንደተደላደለች የሚነገርላት ሀገር አሜሪካ እጅግ በጣም የተካነችበት እንደሆነ ይነገራል። አሜሪካ አበልጽጋቸዋለች ተብለው ከሚነገሩ ውጤቶች ሰው አልባ አውሮፕላኖች ወይም drones ዋናና ተጠቃሽ ናቸው። የሰው አልባ አውሮፕላኖች ወይም ድሮኖች የተፈለሰፉት አሁን ባይሆንም፣ ነገር ግን በዚህ ሰዓት እጅግ ብዙ ማሻሻያዎች ተደርጎባቸዋል። የዓለም ሀገራት የፖለቲካ ንትርክና በአይነ ቁራኛ መተያየት ራሳቸውን ማስታጠቅ ላይ እንዲያተኩሩ የሚያስገድድ በመሆኑ ሀገራት እነዚህ ሰው አልባ ድሮኖች በብዛትና በጥራት ለማምረት ፉክክር ውስጥ ገብተዋል። ድሮኖች ለጦር ፍልሚያ መታጨት የጀመሩት ገና በመጀመሪያው የዓለም ጦርነት ነበር። በመጀመሪያው የዓለም ጦርነት ማለት ደግሞ የድሮኖች ውልደት ከዛሬ 116 ዓመት በፊት ያደርገዋል። ድሮኖቹ እንደ ዛሬው ዘመናዊ የነበሩ ባይሆኑም ሀገር አሜሪካና ብሪታንያ በመጀመሪያው የዓለማችን ጦርነት ጥቅም ላይ እንዳዋላቸው የተለያዩ ዘገባዎች ያትታሉ። ከዛ ጊዜ ወዲህ በተለያየ አሰራርና ቅርጽ በቁጥር በዛ ያሉ ሰው አልባ አውሮፕላኖች ተሰርተዋል። ብሎም ደግሞ በጥቂቱም ቢሆን ጥቅም ላይ መዋል ችለዋል። ነገር ግን ዛሬ ላይ ለምንመለከታቸው ሰው አልባ በራሪ ድሮኖች መፈብረክ ምክንያት የሆነውና የዘመናዊ ድሮኖች መነሻ ተደርጎ የሚወሰደው ሰው አልባ አውሮፕላን እንደ አውሮፓውያን አቆጣጠር በ1953 በሀገረ እስራኤል ይገኝ በነበረው ቴክኒሽያን አብርሃም ከሪም ተሰርቷል። ከዚህ ድሮን መፈብረክ በኋላ እጅግ በጣም ብዙ የሆኑ የሰው አልባ አውሮፕላኖች ወይም ድሮኖች መፈብረክና ገበያው ላይ መታየታቸው የተለመደ ነገር ሆኗል። በዓለማችን በአሁኑ ሰዓት ለጦር አገልግሎት የሚውሉ አሰሳና የአየር ላይ ጥቃቶችን መሰንዘር የሚያስችሉ ድሮኖችን በመስራት ሁለት አበይት ሀገራት አያሌ ፉክክር ውስጥ የገቡ ሲሆን በዓለማችንም በሰው አልባ አውሮፕላን ብዛት ከሁለቱ ሀገራት የሚገዳደር ስላለመኖሩ ይናገራል። እነዚህ ሁለት ሀገራት እስራኤልና አሜሪካን ናቸው። ዛሬ የምናስቃኛችሁ ግን ድሮኖችን በማምረት አቅሟ ተገዳዳሪ ስለታጣላት አሜሪካና አሁን ላይ አሜሪካ አሉኝ ብላ ከምትተማመንባቸው መሳሪያዎች መካከል አንዱ ስለሆነው RQ-4 Global Hawk ድሮን ይሆናል። ይህ ድሮን ንብረትነቱ የአሜሪካ አየር ኃይል ሲሆን በ21ኛው ክፍለ ዘመን ተሰርተው ጥቅም ላይ ከዋሉ ድሮኖችም የሚገዳደረው እንደሌለ የሚነገርለት በራሪ ድሮን ነው። አሜሪካ እያየለ በመጣው የሀገራት ፍጥጫ ገጽታዋን ለማሳመርና አይደፈሬነቷን ለማንጸባረቅ አልፎ ደግሞ መሽቶ በነጋ ቁጥር ጦርነት የማያጣት ዓለም ላይ እንደመኖራችን እንደ ክፉ ቀን ደራሽ ነፍስ አድኖችንና ጠላትን ማስበርገጊያም ተደርገው ይወሰዳሉ። በተለይ ደግሞ እንደ ሩሲያ፣ እስራኤል፣ ሰሜን ኮሪያና የመሳሰሉ ሀገራት ድሮን ማምረት ላይ አንተኛም የሚል ሐሳብ ስለተቀመጡ ይመስል ሀያሏ ሀገር አሜሪካ ድሮኖችን ማምረትን ተያይዘዋለች። ታዲያ አሜሪካ በእጅጉ ከምትተማመንባቸው ድሮኖች አንዱ የሆነው RQ-4 Global Hawk በ1990ዎቹ አጋማሽ በትልቅ ውጥን የተጀመረ ሲሆን ስሪቱም እንደ አውሮፓውያን አቆጣጠር በ2001 የመጀመሪያ የሰማይ ላይ በረራውን በማድረግ በስኬታማነት ጨርሷል። በመጀመሪያ በረራው ለ22 ሰዓታት ያክል በረራ በማድረግም አሜሪካን እውነትም እዚህ ድሮን ላይ በትኩረት እንድትሰራ ተስፋ የተሰጠበት ወቅት ነበር። በአሁኑ ሰዓትም ይህ ድሮን አሜሪካ አየር ኃይል አሉኝ ብሎ ከሚተማመንባቸው ድሮኖች ዋናውና ግንባር ቀደሙ ነው። RQ-4 Global Hawk በ1990ዎቹ አጋማሽ ከተጠነሰሰ በኋላ በተለያዩ ጊዜያት ማሻሻያዎች የተደረገበት ሲሆን ማሻሻያዎቹም ድሮኑን ብቁና የሚፈለግበት ቁመና ላይ እንዲገኝ ማገዙን የተለያዩ የድሮን ስራው ላይ የተሳተፉ ባለሙያዎች ይገልጻሉ። ይህንን ድሮን ሰርቶ ለማጠናቀቅም በሚገርም ሁኔታ 222,000 የአሜሪካን ዶላር ፈሰስ መደረጉን አምራቾች ገልጸዋል። RQ-4 Global Hawk እጅግ በጣም ከፍ ያለ ቦታ ድረስ መነሳት የሚችል ድሮን ሲሆን ይህ ድሮን እስከ 60,000 ጫማ ወይም 18,288 ሜትር ከፍታ ድረስ ከፍ በማለት መብረር የሚችል ድሮን ነው።
ይህም በአሁኑ ሰዓት ካለ የትኛውም ሰው አልባ አውሮፕላን ወይም ድሮን የተሻለ ያደርገዋል። RQ-4 Global Hawk ሌላው ለየት የሚያደርገው ጸባይ የትኛውንም አይነት የአየር ሁኔታ በመቋቋም ምስሎችን በከፍተኛ ጥራት ማንሳት የሚችል ካሜራ ያለው ሲሆን በውስጡም የተለያዩ ዘመናዊ የሆኑ የኤሌክትሪክ አፕሊኬሽኖችንም አካቷል። የዚህ ድሮን አብራሪዎች መሬት ላይ በመሆን ብቻ ድሮኑን በኮምፒውተር መቆጣጠር የሚችሉ ሲሆን ተልዕኮውን የሚቆጣጠር system ም የተገጠመለት ድሮን ነው። ከድሮኑ አስገራሚ ችሎታዎች መካከልም በአንድ ጊዜ 100,000 ኪሎ ሜትር square የሆነ ቦታ ላይ አሰሳ ማድረግ የሚችል ድሮን መሆኑ ነው። ይህም በአንድ ጊዜ ብቻ ደቡብ ኮሪያን አሊያም ደግሞ አይስላንድን ከማካለል አይተናነስም። የ RQ-4 ገጽታዎች ረጃጅምና ግዙፍ ሲሆኑ የድሮኑ ክንፎች እያንዳንዳቸው 130 ጫማ አሊያም ደግሞ 40 ሜትር ይረዝማሉ። ወደ ላይ ቁመቱ 5 ሜትር ይረዝማል። ክብደቱም የዋዛ አይደለም። ምክንያቱም እያንዳንዱ RQ-4 6781 ኪሎ ይመዝናልና። RQ-4 Global Hawk እስከ 1500 ኪሎ ግራም የሆነ ዕቃን ወይንም የአውሮፕላን ጭነት በድሮኑ ላይ ማጓጓዝም የሚችል ድሮን ነው። በሰዓት 357 ኪሎ ሜትር መጓዝ የሚችል ሲሆን በአንድ ጊዜ ከ12,000 ማይል በላይ መጓዝ የሚችል የዘመኑ ድንቅና ሀገራት ቢኖረን ብለው የሚቋምጡለት ድሮን ነው።
ታዲያ እስካሁን ባነሳናቸው ባህሪና ብቃቶቹ RQ-4 Global Hawk አሜሪካ ብትተማመንበትም አይገርምም። እስካሁን ይህን ድሮን አሜሪካ በአፍጋኒስታን፣ ሶሪያና ሊቢያ ውስጥ በነበሩ ጦርነቶች በመጠኑም ቢሆን የተጠቀመችው ሲሆን በቀጣይ መጠባበቂያ እንደሚሆኗትም እየገለጸች ትገኛለች። ለመሆኑ እኚህና መሰል ቴክኖሎጂዎችን በመጠቀም ጦሯን የምታጎለብተው አሜሪካ በሀያልነት ትቀጥል ይሆን ወይስ አልበገርም በሚል ስሜት ከአሜሪካ ጫና ራሳቸውን በማስለቀቅ የራሳቸውን አቅም እያደራጁ ያሉት ሩሲያ፣ ሰሜን ኮሪያ፣ ቻይና እና ሌሎች ምዕራባውያን ካባዋን ይነጥቋት ይሆን? ሰላማችሁ ይብዛልን።